ስድስተኛው ሐዲስ አህለል ቁርአን የሆኑ ሰዎችን ማክበርና ማላቅ፣ እነሱን አዛ ከማድረግና ከማስቸገር መጠንቀቅ ተገቢና አስፈላጊ ብሎም ግዴታ እንደሆነ የሚያሳይ ሐዲስ ሲሆን ሐዲሱን አቡ ሙሳ አልአሽዓሪ ናቸው የዘገቡት። ቃለ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ብለዋል አሉ። ኢነ ሚን ኢጅላሊላህ አላህን ከማክበርና ከማላቅ ይቆጠራል ኢክራመ ሊሸይበቲል ሙስሊሚ ሽበት ያበቀለን ሙስሊም የሆነን ሰው ማክበር፣ ወሓሚልል ቁርአኒ ቁርአንን የተሸከመ፣ ገይሪል ጋሊ ፊህ ቁርአን ላይ በጣም ድንበር የማያልፍና የማያጠብቅ፣ ወለልጃፊ ዐንሁ እንደዚሁ ደግሞ ከቁርአንም የማይርቅ የሆነን ሰው ማክበር ነው። ወኢክራሚ ዚሱልጣን ልሙቅሲጢ ፍትሃዊ የሆነን ባለስልጣንንም ማክበር ነው። አቡ ዳውድ በይሀቂ ዘግበውት አልባኒ ሐሰን ብለውታል። በዚህ ሐዲስ ሶስት ሰዎችን ወይም ሶስት አይነት ሰዎችን ማክበር አላህን ከማክበር እንደሚመደብ ነቢዩ ዓለይሂ ሰላቱ ወሰላም ገልጸዋል። ከነዚህ አንዱ በእስልምና እድሜው ገፍቶ የሸበተን ሰው ማክበር ነው። ሁለተኛው ሐሚለል ቁርአን ቁርአንን የተሸከመ ያኒ የሐፈዘ የቀራ ትርጉሙን ያወቀና በቁርአን ህይወቱን የመራ የሆነን ሰው ማክበር ሲሆን ሶስተኛው ሙስሊምና ፍትሃዊ የሆነን ባለስልጣን ማክበር ነው። እዚህ ሐዲሱ ላይ የተፈለገው መሀል ላይ ያለው ወሐሚለል ቁርአን የሚለው ሐሚለል ቁርአን ነቢያችን ዓለይሂ ሰላቱ ወሰላም ቀይደው ነው እሱን ማክበር አላህን ከማክበር ይቆጠራል ያሉት። ማንኛውንም ቁርአን የቀራን ሰው አይደለም። ሐሚለል ቁርአን አልገይሪ አልጋሊ ፊህ ቁርአን ላይ ድንበር የማያልፍ የማያጠብቅ፣ ወለልጃፊ ዐንሁ እንደዚሁም ደግሞ ከቁርአን የማይርቅና የቁርአንን ሐቅ የሚጠብቅ ብለዋል። በዚህም ሐዲስ ቁርአንን በአግባቡ የቀሩ ሰዎችን ማክበር አስፈላጊ እንደሆነ እንረዳለን። እነሆ ነቢያችን ዓለይሂ ሰላቱ ወሰላም የኡሑድ ዘመቻ ቀን በርካታ ሶሓቦቻቸው ጂሃዱ ላይ በሞቱበት ጊዜ አንድ ቀብር ላይ ሁለት ሰዎችን እንዲቀብሩ አድርገው ነበር። ሁለት ሰዎችን የቀበሩ ሳለ ከፊት ላሕድ ውስጥ ያስገቡ የነበረው ከነሱ ውስጥ ቁርአንን ይበልጥ የሚያውቀውን ነበር። በዚህም በሕይወትም ሞቶም ቁርአን የቀራ ሰው ከሰዎች ሁሉ የተከበረ ነው። አህለል ቁርአንን አላህ ስላከበራቸውና ሸሪዓውን ስላስቀደማቸው ደረጃቸውን ከፍ ስላደረገ የሰው ልጆች በቁርአን የሚያምኑ ሰዎች አህለል ቁርአንን እንዲያከብሩ ሸሪዓችን ያዛል። እነሱን የምናከብረው ከተሸከሙት ልባቸው ላይ ካለው ቁርአን አንጻር ብናቀውም ባናቀውም ለእኛ ቅርብ ቢሆንም ባይሆንም ቁርአንን ቀርቶ የቁርአንን አኽላቅ ተላብሶ አህለል ቁርአን የሚለውን ማዕረግ ያገኘን ሰው በሙሉ ልንወድ ይገባል፣ ልናከብር ይገባል። አህለል ቁርአንን ከምናከብርበት መንገድ አንዱ አህለል ቁርአን የሚባሉ ሰዎችን አዳ ከማድረግና ከማስቸገር መጠንቀቅ፣ በቃልም ይሁን በተግባር ማለት ነው። እንደዚሁ ደግሞ የአህለል ቁርአን ስም ከማጥፋት ጥንቃቄ ማድረግም ይጠበቅብናል። ምክንያቱም ወደ ዲን የቀረቡ ሰዎችን፣ አህለል ዕልም የሆኑ ሰዎችን፣ ዳዕዋ ላይ ያሉ ሰዎችን ክብር መንካትና ስማቸውን ማጥፋት ከነሱ እውቀት ያገኙ የነበሩ ሰዎች እውቀታቸውን ቸላ እንዲሉና እንዲንቋቸው ሰበብ ይሆናል። ወቢታሊ ብዙ ሰዎች ከቁርአን እንዲርቁ ሰበብ በመሆን አሰዱ ዐን ኪታቢላህ የሚለው የካፊሮችና የሙናፊቆች ባህሪ ውስጥ መግባትን ያስከትላል። በተለይ በተለይ በግል ጥቅም ምክንያት አህለል ቁርአንን አህለል ኢማንን አዛ ማድረግና ስማቸውን ማጥፋት ከባድ ወንጀል ነው። የሰው ልጆች አብረው ሲኖሩ መጋጨት ሊኖር ይችላል። ለአላህ ብሎ መተውና አፍ ማለት የሙእሚኖች ባህሪ እንደሆነ አላህ ነግሮናል። ሐሜትና ስም ማጥፋት ለሁሉም የተከለከለ ነው። ለዑለሞችና ለሙስሊም ባለስልጣን ሲሆን ለሙስሊም ባለስልጣናት ሲሆን የከፋ ይሆናል። ዑለሞችን ማማትና ስማቸውን ማጥፋት እነሱ ጋር ያለው ዕልም ሰዎች ዘንድ ተቀባይነት እንዲያጣ ሰበብ ይሆናል። በዚህም የሰዎች አኼራቸው ዲናቸው ይበላሻል። ባለስልጣናትን ማማትና ስማቸውን ማጥፋት ህዝቡ እሺ እንዳይልና እንዲያምፅ ያደርጋል።
በዚህ ደግሞ የሰዎች ዱንያቸው ይበላሻል። ሐሜት በጥቅሉ ሐራምና የተከለከለ ነው። የሰውን ስም ማጥፋት የተከለከለ ነው፣ ሐራም ነው። ዑለሞችና የህዝብ መሪዎች ላይ ሲሆን ግን እጅጉን የከፋ ይሆናል ተብሏል። አህለል ቁርአንና አህለል ኢማንን አህለል ዕልምን ከምናከብርበት መንገድ አንዱ እንደ ዕልማቸው እንደ ዕድሜያቸው ሰዎች የሚሰበሰቡበት ቦታ ላይ ለእነሱ ቅድሚያ መስጠት አንዱ እነሱን የማክበር ምልክትና መንገድ ነው። በዕልም እንደዚሁ በዕድሜ የሚበልጥ ሰው ያለ ሌላው ይናገር ለፍርድ ሊቸኩል አይገባው። ሐሚለል ቁርአን ከሆነ አህለል ቁርአን ከሆነ ዕድሜው ትንሽ እንኳ ቢሆን ሊከበርና ቅድሚያ ሊሰጠው ይገባዋል። ለዚህ ነው ዑመር ብን አልኸጣብ ረዲየላሁ ዐንሁ ወአርዳ ለሹራ ከትልልቅ ሙሃጅሮችና አንሳሮች ጋር ሲሰበሰቡ ሕፃን የሆነውን አብዱላህ ብን አባስን ይዘውት ይገቡ ነበር ወደ ሹራ ቦታ ማለት ነው። አንዳንድ ሰሓቦች ውስጣቸው ላይ የሚመላለስ ጥያቄ ነበረ። በል በግልጽ ሁሉ እኛ ቤትም እኮ እንደሱ አይነት ሕፃናት አሉ፣ እሱን ለምንድን ነው የምታስገባው? እነሱም ይግቧ ታዲያ አይሉ ነበር። إنه من حيث علمتم ይሏቸው ነበር። እሱ እኮ ማን እንደሆነ ታውቁታላችሁ። ነቢያችን ዓለይሂ ሰላቱ ወሰላም اللهم فقهه في الدين وعلمه التأويل ያሉለት ሰው ነው። ከሕፃንነቱ ጀምሮ ዕልምን ቁርአንን የተማረ ሰው ነው። ከአቡበክር ስዲቅ፣ ከአባቱ ከዑመር አልፋሩቅ፣ ከዓኢሻ አስዲቃ የተማረ ሰው ከነቢዩ ከመማሩ በተጨማሪ ማለት ነው። ለሂጅራ 3 ዓመት ሲቀረው ነው የተወለደ። ረዥም ዕድሜም አላህ ሰጥቶት ተባረከ ወተዓላ ተምሯል፣ አስተምሯል። አብዱላህ ብን መስዑድ ከመሞቱ በፊት አብዱላህ ብን አባስን እጅጉን አድንቋል። የቁርአን እውቀት ላይ ጥልቅ እውቀት እንዳለው ገልጿል። አብዱላህ ብን መስዑድ ከሞቱ በኋላ ደግሞ አብዱላህ ብን አባስ ለረዥም ዓመታት ኖሯል። ለምን እንደሚያስገቡት ለመግለጽም በሹራው መሃል ስለ ኢዛ ጃአ ነስሩላሂ ወልፈትሕ ስለ ሱረቱል ፈትሕ አውርተዋል። ይህቺ ሱራ ዓላማዋ ምንድን ነው ብለው ሹራ ሲያደርጉ ሁሉም አስተያየቱን ሲሰጥ መጨረሻ ላይ አብዱላህ ብን አባስ ሱራዋ የነቢዩ አጀል መቃረቡን ለመግለጽ ነው የወረደችው ብላ የሁሉንም አስተያየት ትተው ما أرى إلا ما تراه ብለውታል አብዱላህ ብን አባስ። እኔም የማቀው ይሄን ነው ብለው ይሄን ማድረግና ትልቅ ደረጃ አብዱላህ ብን አባስ ሕፃን ከመሆናቸው ጋር ያገኙት በቁርአን ነው። ከዚህም ቁርአንን የተሸከመ ሐሚለል ቁርአን የሆነ ሰው ማህበረሰቡ ዘንድ ትልቅ ቦታ እንዳለው እንረዳለን። ለአህለል ቁርአን መከበር ሰበብ የሆነው ወሰጥያ ነው። በጣም አለማጥበቅም ከልክ ያለፈ ለዘብተኛ አለመሆንም ቁርአን ላይ ወይም በቁርአን ምክንያት እንዲከበሩ ያደርጋል። በአዱንያም በአኺራ ቁርአንን የቀሩ ያለ አግባብ የፈሰሩት ያጠበቁ ጠመው ያጠሙ ብዙዎች አሉ። ومن لم يحكم بما أنزل الله فأولئك هم الكافرون هم الظالمون هم الفاسقون እያሉ ዓሊ ላይ አምፀው የወጡ ዑትማንን የገደሉ ሰዎች አሉ። ቃሪዕ ቁርአን ናቸው በመሰረቱ። ዓሊን የገደለው ሰው ድምፁ በጣም የሚያምር ሓፊዘል ቁርአን እንደነበረ ዲኑ ላይ ጠንካራ የሚባል ሰው እንደነበረ ተነግሯል ሲራ። ነገር ግን ወደ አላህ በጣም ያቃርቡኛል ብዬ ተስፋ ከማደርጋቸው ነገሮች አንዱ ዓሊን መግደሌ ነው ብሎ በግልጽ ተናግሯል። الذي شهد له بالجنة። ለዛ ድንበር ማለፍና ጉሉው ውስጥ መግባት ተገቢ አይደለምና ቁርአንን ሐላልና ሐራሙን ለይተን ልናቅ ተግባራዊ ልናደርግ ይገባል። ቁርአንን በመቅራት ድንበር ካለፉ ሰዎች መሃል አንዱ ቁርአንይን በመባል የሚታወቁ ሰዎች ናቸው። እኛ ቁርአን ብቻ ይበቃናል፣ ሌላ አንፈልግም፣ ለምን ሱና ነው የሚሉ አሉ። ከስም አንጻር ቁርአንይን ይባላል። አልፎ አልፎ አንዳንድ ቦታ ላይ ይገኛል። ሐዲስ ሲቀርብላቸው የምን ሐዲስ ነው? ቁርአን እዚህ ጋር ወላ ተቅረቡ ዚና ይላል፣ እዚህ ጋር ደግሞ ሐዲሱ አልሙእሚኑ የዝኒ ወየስሪቅ ወላ የክዚብ ይላል ኢላ አኺሪህ ይላል። በመሰረቱ ሐዲሱ ደዒፍ ነው። ይህ ሐዲስ ሙእሚን ዚና ላይ ሊወድቅ ይችላል፣ ሊሰርቅ ይችላል፣ አይዋሽም የሚለው ሐዲሱ እንደ ሰነድ ደዒፍ ነው። እነሱ ግን እንዲህ አይነት ነገሮችን እያነሱ ቁርአን ይበቃናል፣ ሐዲስ የሚባል ነገር የለም ይላሉ። ይሄ ቁርአን ላይ ድንበር ማለፍ። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም የኸይበር ዘመቻ ዕለት ብዙ ነገሮችን ከተናገሩ በኋላ፣ አንዳንድ ነገሮችን ሐራም መሆናቸውን ከገለጹ በኋላ፣ እነሆ መጨረሻ ላይ እኔን የሚያስተባብሉ ሰዎች ይመጣሉ። ቁጭ ብለው ተደግፈው ቁርአን ይበቃናል፣ ቁርአን ላይ ያገኘነውን ሐላል ነው፣ እዚያ ያላገኘነውን ሐራም ነው የሚሉ ይመጣሉ። አዋጅ ስሙ፣ አላህ ሐራም ያለውና ነቢያችን ሐራም ያሉት ሁሉ፣ ረሱል ሐራም ያሉት ሁሉ እኩል ነው። እኔ ቁርአን ለተሰጠሁት ሁሉ የእሱን ተመሳሳይ ሱና ወይም ሕክማንም ተሰጥቻለሁ ብለዋል ዓለይሂ ሰላቱ ወሰላም። በቁርአን ብቻ መብቃቃት አንችልም። እጅግ በጣም ብዙ የሆኑ በቁርአን ያልተነገሩ ሕክሞች አሉ፣ በሐዲስ የተነገሩ ማለት ነው። ዓብዱላህ ብን መስዑድ ረዲየላሁ ዐንሁ አርዳ ቅንድባቸውን የሚነቅሉ የሚነጩ አሊያ ደግሞ የሚቀነደቡ፣ እንደዚሁ ደግሞ ለውበት ብለው ፍንጭት የሚሰሩ፣ ንቅሳትን የሚያሰሩ፣ ይህን ሁሉ የሚሰሩትንም የሚያሰሩትንም ሲረግሙ ሰማች አንዲት ሴት፣ ተቃወመች። ይህን የዓብዱላህ ብን መስዑድ አላህና መልእክተኛው የረገሟትን ሴት ለምን አልረግምም አሉ። አላህ የቱ ጋ ነው የረገመው? ቁርአንን ከመጀመሪያው እስከ መጨረሻው ቀርቼዋለሁ። ቅንድቧን የምትቀነደብ ንቅሳትን የምታሰራ ሴት የቱ ጋ ነው ቁርአን ውስጥ የተረገመችው ብላ ስትጠይቅ፣ እውነት ቀርተሽ ከሆነ ታገኘዋለሽ ቁርአን ውስጥ፣ وهو في قوله تعالى وما آتاكم الرسول فخذوه وما نهاكم عنه فانتهوا የሚለው ውስጥ አለ። فإن رسول الله صلى الله عليه وسلم لعن النامصة والمتنمصة والواشمة والمستوشمة والمتفلجات للحسن። ነቢ ዓለይሂ ሰላቱ ወሰላም ቅንድባቸውን የሚቀነደቡ ወይም የሚነቅሉ፣ እንደዚሁ ደግሞ ለውበት ብለው ፍንጭት የሚያሰሩ ኢላ አኺሪሂ ረግመዋል። ረሱል የከለከሉት ነገር ቁርአን ላይ እንደተከለከለ ነው ብሎ መለሰ አብዱላህ ብን መስዑድ። አልተዋጠላትምና ይህን እኮ ቤተሰቦችህ ያደርጉታል አለቻቸው አብዱላህ ብን መስዑድ። ሄደሽ አይተሽ መተሽ ንገሪኝ ካደረጉ አላት። ሄዳ የአብዱላህ ብን መስዑድን ባለቤት ስታይ አሁን ከተባለው የተኛውንም አታደርግም፣ እንዳልሽው ብታደርግ ከኛ ጋር ባልተኛች ነበር አሉ አብዱላህ ብን መስዑድ ረዲየላሁ ዐንሁ አርዳ። كانوا شديدين على أوامر الله تبارك وتعالى። ዛሬ ካለው በተቃራኒው ማለት እሱ ሱና ላይ ጠንካራ የሚባል ሰው ነው። ላኪን ሚስቱ ተገላልጣ ትሄዳለች፣ ቅንድቧን ትከነደባለች፣ ከወንድ ጋር ትጨባበጣለች፣ ትስቃለች፣ ምንም አይመስለው። ላኪን አብዱላህ ብን መስዑድ ሄደሽ ተመልከቺ ስትሄድ የአብዱላህ ብን መስዑድ ሚስት ባለቤት ከዚህ የተባለውን ምንም አታደርግም፣ እሷ ላይ አላየችም። ይሄኔ እውነት ቢሆን لم تجامعنا ከኛ ጋር ከኔ ጋር አትኖርም አትተኛም። إلى آخر ذلك። المقصود ከዚህ የተፈለገው አብዱላህ ብን መስዑድ ቅንድብ መቀንደብን መሰል የሆኑ በሸሪዓ የተወገዙ ነገሮችን የሚሰሩ ሴቶችን የሚያደርጉ ሴቶችን ሲረግሙ ቁርአን ውስጥ ተከልክሏል በል። የት አለ ቁርአን ውስጥ ሁሉም ቀርቻለሁ እንዲህ አይነት አንቀጽ የለም ስትላቸው وما آتاكم الرسول فخذوه وما نهاكم فانتهوا የሚለውን አንብበው ነቢዩ የከለከሉት ሁሉ አላህ እንደከለከለ ነው፣ ነቢዩ ይሄን ከልክለዋል ብላ ሌላ በቁርአን ብቻ መብቃቃት አይቻልም ለማለት ነው። ሌላው ቁርአን ውስጥ ድንበር ከማለፍ አንዱ ተጅዊድ ላይ ድንበር ማለፍ ነው። ቃፍ ፊደል እንደዚህ ነው የሚወጣው፣ ኻ ፊደል እንደዚህ ነው የሚወጣው ያሉ የሚቀሩ ሰዎችን ጭንቅላታቸውን እያሳመሙ አልፎ ሁሉ እየደበደቡ ከቁርአን እንዲርቁ የሚያደርጉ ሰዎች አሉ። ቁርአን ሳህል ነው፣ ሙየሰር ነው፣ ገር ነው። ለአንዳንድ ሰዎች ሊከብድ ይችላል። ቀስ አድርጎ እንዲገራላቸው ማድረግ እንጂ ቁርአንን አጥብቀውት አክብደውት ከቁርአን እንዲሸሹ ማድረግ ተገቢ አይደለም። لا تحسب التجويد مدا مفرطا أو مد ما لا مد فيه لوان للحرف ميزان فلا تك طاغيا فيه ولا تك مخسرا للميزان ተብሏል። ተጅዊድ ብሎ ማለት አፍን ማጣመም አይደለም፣ ምላስን ማዛዞርም አይደለም፣ እንደ ሰካራምም መንገዳገድ አይደለም። ተጅዊድ ማለት ቁርአኑን በወረደው መልኩ ቀስ አድርጎ በእርጋታ በሰኪና መቅራት ነው ብለዋል። ተዓሱፍና ተከሉፍ አያስፈልግም። ولقد يسرنا القرآن للذكر فهل من مدكر ቃፍ ፊደልን አላስተካከልክም ብሎ ኡስታዜ ሁሌ የመታኝ ስለነበረ ቁርአን ተውኩኝ አላህ የስራውን ይስጠው የሚሉ ሰዎች አሉ። አምር ሙየሰር ቃፍ ካለ ይበቃል። ግድ ቆፍ ቆፍ በል እያሉ ሁለት ጁዝ ሶስት ጁዝ የሚቀራበትን ጊዜ ከቃፍ ጋር ብቻ እያታገሉት ወይም እያታገለቻት የሚቀሩበትን ጊዜ ያቃጥሉባቸዋል። ይህ አይገባም። ዋናው ሊያስጨንቀን የሚገባው ዐመሉ ነው። ቁርአን ደግሞ የሚመጣው በሪያዳ ነው። ወለይሰ በይነሁ ወበይነ ተርኪሂ ኢላ ሪያደቱ እምሪእን ቢፈኪሂ እንዳሉት ኢብኑል ጀዘሪ ረሒመሁላህ ተዓላ። በተደሩጅም ነው የሚመጣው። ከብዶኛል ብሎ መተው ነው እንጂ የማይቻለው ወይም ደግሞ የማይመከረው። እንደምንም አንድ ሰፍሓ የሚከብድ ከሆነ ግማሽ ሰፍሓ፣ ግማሽ ሰፍሓ የሚከብድ ከሆነ ሩቡን፣ አንድ መስመር ሁለት መስመር ያደረጉ ለተደሩጅ እንዲማሩት ማድረግ ነው። ወሀከዛ ቁርአን ላይ ድንበር ከማለፍ አንዱ ሰዎችን ከአቅማቸው በላይ ማስከፈል። እኔ ጋር መቅራት የፈለገ ይሄን ያክል መክፈል አለበት፣ እኔ ጋር መቅራት የፈለገ ይሄን ማድረግ አለበት ብሎ ሸርጦ ማስቀመጥና ሰዎችን ማስቸገር ውድ ዋጋ እንጂ ከፍሎ አለማስቀረት ቁርአን ላይ ድንበር ከማለፍ ይቆጠራል። አልፎ ሁሉ ወየሽተሩነ ቢሂ ተመነን ቀሊላ የሚለው ውስጥ ይገባል። በመሰረቱ ቁርአንን በማስቀራት ማስከፈል ይቻላል አይቻልም? በዑለሞች መሃል ኺላፍ አለበት። ራጂሑ ይቻላል። አንዳንድ ዑለሞች ሸርጥ ሳያደርግ ብለው አስቀራለሁ ከከፈልከኝ ሳይል ዝም ብሎ አስቀርቶ ቢቀበል ችግር የለውም ብሎ፣ ሌሎች ሸርጡን ቢያደርግ ችግር የለውም ብሎ ራጂሑ ይቻላል። ሸርጡን ካደርጉ አስቀራለሁ የወሩ ይህን ከከፈልከኝ እንዲህ ካደረግከኝ እንጂ በላጩ ግን መተው። የተወሰኑ ዑለሞች ደግሞ إن كان به حاجة የሚያስቀራው ሰው ችግር ካለበት በሀገሪቱ ውስጥ ለአስተማሪዎች ደመወዝ የሚከፍል አካል ከሌለ ክፈሉኝ ቢል ችግር የለው። ማስቀራ ይሄን ያክል ከከፈልከኝ ነው ቢልም ችግር የለው። ነገር ግን መጠነኛ የሆነ ነገር ሊያስከፍል ይገባል። ዛሬ ቁርአን መነገጃ ሆኗል፣ ሱቅ ተደርጓል። በሩቃ ስም፣ በሒፍዝ ስም፣ በሒፍዝ ማዕከል ስም 4000 የተከፈለ ሰዎች ምንም ሳይማሩ ይወጣሉ። ይሄን እንኳ ከፍለው አኽላቅ ቢማሩ፣ አደብ ቢማሩ፣ አቂዳ ተውሂድ ቢማሩ፣ ፍቅህ ቢማሩ አንድ ነገር፣ ተጅዊዱን እንኳ አስተካክለው አይቀሩም። ሒፍዛቸውን ከጠንካራ የሚባል ሒፍዝ አይደለም። ላኪን በየወሩ 4000 5000 ይቀበሏቸው። ሁኔታው የሚያስገድድ ከሆነ አቅም ካለው ይክፈል። ላኪን መቅራት እየፈለጉ አቅም የሌላቸው ሰዎችን 5000 ነው እኛ ጋር የሚከፈል፣ 5000 ከከፈል ከከፈል ካልሆነ ሂድ። ይሄ በቁርአን መነገድ ነው። ሰራሐ በ2000 ከፍለው መቅራት እየቻሉ 4000 ማስከፈል በቁርአን ከመብላትና በቁርአን ከመነገድ ይመደባል። ውድ እንዲከፍሉ የሚያስደርጉ ነገሮች ካሉ ለማቅለል ይሞከር። የሒፍዝ ማዕከሉ ላይ አምስት ስድስት አስተማሪዎች ከሆነ ያሉት ሶስት አድርገው፣ ማያስፈልጉ ብዙ ክፍሎች ከሆነ ያሉት ክፍሉን ቀንሰው፣ ከዛ በኋላ መጠነኛ ክፍያ ከፍለው እንዲማሩ ይደረግ። በዝቅተኛ ዋጋ መኖርና የአስተማሪዎችንም ደሞዝ መክፈል የተቻለ ከግማሽ በላይ የሆነውን ወደ ኪስ ለማስገባት አቅም የሌላቸው ሰዎችን አቅም እንኳ ቢኖራቸው እንደዚሁ በቁርአን ለመነገድ ሰዎች መርካቶ ላይ ነግደው እንደሚያተርፉት እኔም ያስቀራው ማትረፍ አለብኝ ብቻ በሚለው ገብቶ ምንም አያስፈልገው ብዙ ማያለፋ የንግድ አይነት አድርጎ ወስዶ በዚህ መተዳደር መነገድ ተገቢ አይደለም። ነዓም ሲከፈል ሰዎች ትኩረት ሰጥተው ይማራሉ የሚባል ነገር አለ። እውነት ከሆነ ጥሩ፣ ላኪን ዝም ብሎ ድልድዩን ለመሸጋገር ያስቀምጡት ምክንያት እንዳይሆን የቁርአኑ ፍላጎት ያለው ሰው ቢከፍልም ባይከፍልም ዝም ብሎ ይቀራል። እውነቱን ነው አይደለም የሚለውን ለማወቅ ክፍያ አስፈላጊ ከሆነ መጠነኛ ክፍያ ሊሆን ይገባል። ወሀከዛ ሩቅያ ቤት እያሉ ውጪ በ30 ብር የሚገዛውን ወይራ ዘይት ከውጪ ገዝተው ቤታቸው አስቀምጠው ምናልባትም ሱረቱል ፋቲሓ ልቡ የተለያየ ቦታ ሄዶ ቀርቶ በማስቀመጡ ብቻ 200 ብር 300 ብር ሲሸጥ ያው 5 ደቂቃ 6 ደቂቃ 13 23 ሴቶችን ሰብስቦ በማይኩ ጮሆባቸው ሲወጡ 100 100 ብር 80 ብር ሲቀበላቸው ታያለህ። የተለያዩ ብድዓዎችን፣ ሙኻለፋዎችን፣ ሙንከሮችን እየሰሩ ማለት ነው። ይህም አንዱ ቁርአን ላይ ድንበር ከማለፍ ይቆጠራል። ቁርአን ላይ ማጥበቅና ድንበር ማለፉ እንደሚወገዘው ሁሉ ከቁርአን መራቅም ይወገዛል። ከቁርአን መራቅ ውስጥ የሚካተተው የሸሪዓን ድንበር አለማክበር፣ ቁርአን የሚከለክለውን ነገር በግልጽ መዳፈር ነው፣ ማንበቡን መተው፣ በቁርአን ራስን መፈወስን መተው፣ ቁርአንን ማስተንተንን መተው፣ እንደዚሁ ደግሞ ተደቡር ማድረግን ሌሎች ሲቀሩ መስማትን መተው ሀጅር የሚለው ውስጥ ይገባል።
ከቁርአን ከመራቅ አንዱ ሀጅር ይጠቀሳል። እና